የዛሬ ዳቦ የሚገርም ነው፣ የሚገርም ሽምብራ ዳቦ ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። ወይኔ እስከ ዛሬ ተሸውጃለሁ ለካ ያስብላል። ሰላማችሁ ብዝት ትርፍ ይበል ውድ የሀገሬ ልጆች፣ እኔ በጣም ደህና ነኝ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት ይህን ዳቦ ነው። እስከ መጨረሻው አብራችሁን ቆዩ። አመሰግናለሁ። እንግዲህ ቤተሰቦች እንደምታዩት ይህንን ይመስላል። ለብ ያለ ውሃ አለኝ። ለብ ያለ ውሃ ትንሽ አረግና በጣም ነው የምትወዱት። እውነት በጣም የሚያምር ዳቦ ነው። ከሌላ ጊዜው ለየት ያለ ትንሽ እርሾ አረጋለሁ። የፈረንጅ እርሾ ወይም ደግሞ ካሜራ ማለት ነው። እንደዛ በመባል ነው የሚታወቀው። እሱን አደርጋለሁ። በዚህ በለብ ባለ ውሃ እንበጠብጣለን። እንደዚሁም ትንሽዬ ዱቄት እናደርጋለን ማለት ነው። ትንሽ ፉርኖ ዱቄት፣ ትንሽዬ ስኳር። ይህ ምንድነው? እንዲቦካ ዛሬ እርሾ አረጋለሁ። ይህን ለአንድ 10 ደቂቃ ያክል አቆየዋለሁ ማለት ነው። ክድን አድርጌ እንደዚህ በደንብ እንመታውና ስኳሩም እንዲፈላ አልኩኝ፣ እንዲቦካ ማለት ነው። ያው ነው ነገሩ ብድግ እንዲል ያደርገዋል። ለዛ ነው አሁን ያረኩት ማለት ነው። እንደዚህ አድርገን ያው ከድነን እናስቀምጣለን። ኩፍ ሲል ደግሞ እመለሳለሁ። እሺ አሁን ኩፍ ብሎልኛል እንደምታዩት ወደ ላይ ብድግ ብሏል ማለት ነው። 10 ደቂቃ ነበር ያልኩት፣ ግን ከዛ በላይ አቆይቼዋለሁ። እዚህ ጋር የምታዩት ፉርኖ ዱቄት ነው፣ ለማንኛውም የሚሆን ማለት ነው። ይሄ ደግሞ ቀዩ ስንዴ ነው። ሁል ጊዜ አሳይኝ ስለምትሉ ዛሬ ይዤላችሁ መጥቻለሁ። ይሄ ነው በቃ ይሄን ይመስላል። ጽሁፉም ሁሉም ነገር እላው ላይ ያለው ይሄ ነው፣ ሌላ የለውም ማለት ነው። ይህ እንደምታዩት ህንዶቹ ለክብስ ለቂጣ ለምናምን የሚጠቀሙት ሽምብራው ደግሞ ይሄ ነው። እና አሁን እንደምታዩት ሁሉንም እዚህ ጋር የቀረኝ ጨው ነው። ጨው አረጋለሁ እንዳረሳ ማለት ነው። ያው ከዛ ያው ስለማሸው ይቀላቀላል ብዬ ነው ያልቀላቀልኩት። የፉርኖ ዱቄቱን አረጋለሁ ትንሽ ሳላበዛ ማለት ነው። ብዙም አላበዛም እሱ ምክንያቱም እሱ በጣም ይጣፍጣችኋል፣ ግን አንጀት አይገባም። ለዛ አላበዛም። ከዛ የሽምብራ ዱቄት አረጋለሁ። የምታየው ሽምብራ ዱቄት ነው፣ ቢጫ ማለት ነው። ከለር በጣም ስለሚያይል ይሄንን ብቻ አድርገዋለሁ የተወሰነ። በቀጣይ ቀዩን ስንዴ አደርጋለሁ። ቀዩ ስንዴ የመጀመሪያ ላይ ያችሁ በጣም ጤናማ ነው፣ በጣም አሪፍ ነው። ተጠቀሙት። እሱ አሪፍ ነው፣ ቆንጆ ነው። ያኔ ቀለል ያለ ነው፣ አይከብድም ማለት ነው። ስትመገቡት በጣም አሪፍ ነው። ቀጣይ እንደዚህ የሚበቃኝን ያክል ካረኩ በኋላ ይሄ ደግሞ baking powder ነው እና ትንሽዬ ዘይት፣ ትንሽዬ የወይራ ዘይት አድርጌበታለሁ። ያገኛችሁት ዘይት ይሆናል። መጀመሪያ እንደዚህ በማንኪያ አቀላቅለዋለሁ እጄን እንዳይዘኝ ማለት ነው። ከዛ ለብ ያለ ውሃችን አድርገን እናሻለን ማለት ነው። ለብ ባለ ውሃ በደንብ አድርገን እናሸዋለን። በደንብ እያረኩ እያሸው በመሀል በመሀል ትንሽ ትንሽ አሳያችኋለሁ። ምክንያቱም ዳቦ ሲታሽ ያው ከገንፎ ይበልጣል። እኔስ የሚደክመኝ ዳቦ ማሸት ነው። ገንፎ ማሸት ያን ያክል ብዙ ጊዜ ስለምሰራው ነው መሰለኝ እሱ ብዙ አይከብደኝም ማለት ነው። ዳቦ ግን በጣም ነው የሚከብዳችሁ። ያው ግን ትንሽ ስለሆነች ምንም አይደለም። እናቶቻችን ከዚህ የበለጠ በዋዲያት ያሻሉ በጣም ብዙ ማለት ነው። እኔ ግን በጣም ትንሽ ናት ማሻት እንደምታዩት። እንደዚህ በደንብ እያዋሃድኩት በደንብ እያሸሁት መጥቻለሁ። እንደምታዩት ይህንን ይመስላል። በደንብ እያሸሁት ነው። ያው እቃው በጣም ተመችቶኛል። በነገራችን ላይ እንደዚህ ወደ ጥግ እንትን እላለሁ፣ ወደ ተገን በደንብ አድርጌ አሸዋለሁ ማለት ነው። ሊጡ ትንሽ ሲሆን ለማሸት ራሱ ያስቸግራችኋልና እቃው ግን ይመቻል። እጃችን እንዳይዘን እንደዚህ ትንሽ ውሃ ጠብ እያደረግን፣ እጃችን ውሃ ነካ እያደረግን በደንብ እናሻለን። በጣም ነው የሚያምረው። መጨረሻውን በደንብ ታዩታላችሁ እንዴት እንደሚያምር። በደንብ አድርጌ ነው ያሸሁት እጄን እስከሚደክመኝ ድረስ ማለት ነው። እየደጋገምኩ በደንብ አድርጌ አሽቸዋለሁ። ያው ክፍትፍት ያለ ቆንጆ ዳቦ ይሆናል። በነገራችን ላይ ሽምብራው በጣም ነው ዳቦ የሚያሳምረው እና ገርሞኛል እኔ ራሱ ማለት ነው። ይህን ያክል ቀን ሙሉ ዳቦ ስጋግር ሽምብራ ሳላርግ እያልኩኝ ከዚህ በኋላ እጠቀማለሁ። እናንተም ተጠቀሙ። እኔ ለሁለተኛ ጊዜ ነው አሁን እንደዚህ ስጋግረው ማለት ነው። መጀመሪያ ጋግሬ ጨርሼ ሌላ ነው ይሄ የምጋግረው እና ቀምሼው ጥሞኝ ነው እንደገና ድጋሚ የጋገርኩት። በጣም ነው የሚጥመው፣ በጣም ነው የሚጣፍጥ። መጀመሪያ ስጋግሩት መዓዛው ሽታ አለው፣ ስትመገቡት ግን ምንም አይነት መዓዛ የለውም። ምንም በቃ ዳቦ ዳቦ ነው የሚላችሁ። በደንብ በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። እና ግርም ነው ያለኝ እንዲህ ሽምብራ ለወጥ ብቻ አይሆንም ዳቦ የምንጋግረው እያልኩኝ ይኸው ይዤላችሁ መጣሁ። እንደዚህ አድርጌ እንግዲህ ለአንድ ሰዓት ያክል ክድን አድርጌ በደንብ አድርጌ አቆየዋለሁ። እንደ አየሩ ሁኔታ ነው እንትን የሚለው ማለት ነው። አየሩ ሞቅ ያለ ከሆነ ቶሎ ይቦካል። እንደዚሁ ቀዝቃዛ ከሆነ ደግሞ አንድ ሰዓት ተኩል ምናምን ይፈጃል። እንደዛ ነው። ሞቃታማ ሲሆን ደግሞ አንድ ሰዓት ይቦካል። ለምን ስንዴው ቶሎ አይቦካም። ለዛ ነው። ጠብቁኝ። እንግዲህ ለአንድ ሰዓት ከምናምን ያክል አቆይቼ ተመልሻለሁ። አቦካኩ ይሄን ይመስላል። የፈረንጅ ዳቦ የፈረንጅ ዱቄት ወይም ደግሞ ፉርኖ ዱቄት ብቻውን ሲሆን በጣም ወደ ላይ ይወጣል ሊጡ ማለት ነው። ይሄ ግን ስንዴ ስላለበት ቀዩ ስንዴ ውስጥ ውስጡን ነው የሚቦካው። እንዴት ብዬ ላስረዳችሁ? ይቦካል ግን አታዩትም። ወደ ላይ ብድግ ማለቱን ብቻ ሳይሆን ውስጡን ነው ማየት ያለባችሁ መቡካቱን ማለት ነው። እና ውስጡን ስታዩት እንደዚህ አልቆለታል። በቃ በጣም ነው የሚቦካው፣ እንዲህ ነው የሚቦካው ማለት ነው። ለዛ ነው ወደ ላይ ብድግ አይልም። ብዙ አጋጣሚ ስትመገቡትም ያው እንደዛ ነው ማለት ነው። ለሰውነት በጣም ጠቃሚ ነው። እንደዚህ ሆድ አይነፋም። አሁን ይህንን መጥበሻ ላይ ነው የምጋግረው። እናንተ በፈለጋችሁ መጋገር ትችላላችሁ። መጀመሪያ ያው እንደዚህ አድርጌ ለ20 ደቂቃ ያክል አቆየዋለሁ። እና ለ20 ደቂቃ ካቆየሁት በኋላ በደንብ አሰፋና ክድን አድርጌ እንዲቦካ ይሄ እንደዚህ ስራ ስላደረኩት ቂጣ እንዳይሆን ማለት ነው። እናስቀምጠዋለን። በጣም ነው የምትወዱት፣ እየጋገራችሁ ተመገቡ። አሁን ድማ የጾም አማራጭ ሆናችኋል። ጾም ስለገባ ያው ለምሳ ለራት ይሆናል ማለት ነው። ቁርስ የለም። ሰንበት ከሆነ ደግሞ ለቁርስ እንመለሳለን። እስኪ እንግዲህ ከ20 ደቂቃ በኋላ ይሄን ይመስላል። ተመልሻለሁ ማለት ነው። ኩፍ ብሎላችኋል። እንደዚህ ብድግ ሲል መልሰን እሳታችንን ቅንስ አድርገን ጋዝ ላይ እናደርገዋለን። በጣም ነው የምንቀንሰው እዚህ ጋር ያው ከ20 እስከ 25 ደቂቃ ድረስ ከስር ይበስላል ማለት ነው። በእንደዚህ ሲጋገር በነገራችን ላይ ዳቦ ድርቅ አይልም። በጣም አሪፍ ነው የሚሆነው። በጣም ቆንጆ ነው የሚሆነው። እንደዚህ ከላይ ያለውን ትከድናላችሁ እንዳይነፍስበት። ያው እንደምታዩት ላቦቱ ምኑ እንደዚህ ይይዛል። ምጥጥ እስከሚል ድረስ እጠብቀዋለሁ። አንዳንድ ጊዜ እቃችን ከአንዱ ግን እንትን አይልም አያመጥም ማለት ነው። እንደ መጋገሪያችሁ ነውና እንደዚህ እያደረግን ያው መጠቀም እንችላለን ባገኘነው ነገር። እና ሲበስል ደግሞ ያው በደንብ አሳያችኋለሁ። አሁን እገለብጣለሁ። የቀይን ስለ መጥበሻዬን ስለማጋት ከስር ያለው እንዳያርብኝ በደንብ ቅንብር ብሏል። ግልብጥ አድርጌ በዛ በኩል ደግሞ ለ15 ደቂቃ ያክል ከ10 ደቂቃ 15 ደቂቃ 12 ደቂቃ እንደዛ ምናምን ይበቃዋል ማለት ነው። እንዲህ ሁሉ ሳደርግ በአንድ ቀንሼ ነው፣ ጋዝ በጣም ቀንሼ ነው እንደዚህ የማደርገው ማለት ነው። ከመጨረሻው ነው የምትቀንሱት፣ ስሎ ነው የምታደርጉት በጣም ማለት ነው። ለምን እንትን ካለ ቶሎ ነው ግልብ የሚያደርገው። ልክ የገበር ዳቦ ዳቦ ነው የሚለውና በጣም ነው የሚጣፍጠው። ያው ሽምብራም ደግሞ ለጤናችን በጣም ጠቃሚ ነው። በጣም ነው የሚጠቅመው። እና ሰርታችሁ ተመገቡ፣ ጠንካራ ያደርጋል። ወጥ ስትሰሩ ያው እንግዲህ ሽምብራዬ ወደዚህም የበሏት ለዳቦም ማለት ነው። በባህላችን በእያንዳንድ አካባቢ የሽምብራ ዱቄት ያው ፋፋ ይባላል ብለውኛል፣ ብላችሁኛል ማለት ነው ውድ ቤተሰቦቼ። እኔ ፋፋ የሚባለውን አላውቀውም ነበረ። በሰለ እንደምታዩት ይሄን ይመስላል። በጣም ነው የሚያምረው ገና ሲወጣ ከልጅ እስከ አዋቂ በጣም ቆንጆ ምግብ አሪፍ የሆነ የምግብ አይነት ነው ማለት ነው። ሽምብራ በጣም ጠቃሚ ነው። እንደዚህ እያደረጋችሁ እየጋገራችሁ ተጠቀሙ፣ ትወዱታላችሁ። ሳይበዛ ጨምሩበት። እኔ ሁሉም ነገር ላይ ጨምራለሁ፣ ገንፎ ላይ ጨምረዋለሁ፣ ጨጨብሳ አሰራ ጨጨብሳ ላይ ያደርገዋለሁ። አሁን በቅርብ ነው እንደዚህ የለመድኩት ማለት ነው። እና በጣም ነው የሚጣፍጠው። በጣም ነው የገረመኝ ጣዕሙ ልነግራችሁ አልችልም። እና ያው በነገራችን ላይ እኔ እንትን ካልኩ በኋላ ነው ድምጽ ማስገባው ማለት ነው። ዳቦውን በልቼ ጨርሼዋለሁ። እናንተም ደግሞ ጋግራችሁ ብሉ እና ይህንን ይመስላል። በጣም ነው የሚያምረው። እኔ ትኩስ ዳቦ መብላት ትኩስ ዳቦ መቁረስ እወዳለሁ። ለዛ ነው ትኩስ ነበረ። ትኩሱን ይኸው እንደምታዩት በጣም አሪፍ ነው። ሲቀዘቅዝም በጣም ነው የሚጣፍጠው። ጣፍጦኝ ነው የተመገብኩት። በጣም ነው የሚያምረው ስታዩት እንደዚህ ቢጫማ color መስሎ ምንም አይነት color አልጨመርኩም። ይሄ ሽምብራው ነው እንደዚህ የሚያደርገው ማለት ነው። እና እንደዚህ እያደረጋችሁ እናንተም ተመገቡ። በጣም ነው የምትወዱት። በጣም ነው የሚጣፍጠው። ሞክሩት ማለት ነው። ለቁርስ ይሆናችኋል፣ ለሰንበት ሲሆን እንደዚሁም ሌላ ጊዜ ደግሞ ለምሳ፣ ለራት፣ ለመክሰስም ያገለግላል። ውድ ቤተሰቦቼ አዳዲሶች እንግዲህ subscribe አድርጉ፣ ነባሮችም ደግሞ like እና share ሁላችሁንም አመሰግናለሁ። ውስጡ እንደምታዩት ክፍትፍት ያለ ነው። እያቃጠለኝ ስለሆነ ነው እንደዚህ ማድረግላችሁ። በጣም ነው የሚጣፍጠው፣ በእውነት በጣም ነው የሚጥም ማለት ነው። ሞክራችሁት እርግጠኛ ነኝ ታመሰግኑኛላችሁ። እስካሁን ያልሞከራችሁ ማለት የሞከራችሁ ደግሞ ያው ሞክራችሁታል ይባላል። እንደምታዩት ውስጡ በጣም ክፍትፍት ያለ ቆንጆ ፍርፍር ያለ ዳቦ ነው። እንደምትወዱት ተስፋ አለኝ። ሰርታችሁ ሞክሩት፣ ያልሞከራችሁት ማለት ነው። በጣም ነው የሚጣፍጠው በእውነት። የምወዳችሁ ቤተሰቦቼ like አድርጉ። ደህና ሁኑልኝ። ቸር ያቆየን።